በሀገራችን የህትመት ታሪክ ውስጥ ትልቅ ድርሻ ከነበራቸው ቀደምት አእምሮ፣ ባንዲራችንና ብርሃንና ሰላም ጋዜጦች አመሰራረት ባጭሩ እንዳስሳለን። ተከታተሉ። ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። አእምሮ። አእምሮ የመጀመሪያው በአማርኛ ቋንቋ ይታተም የነበረ ጋዜጣ ነው። ነገር ግን ከ1900 ዓ.ም በፊት በአጼ ምኒልክ ቤተ መንግስት በብላታ ገብረ እግዚአብሔር በየዕለቱ በእጅ የተጻፈ የሚሰራጭ ወረቀት እንደነበር ይነገራል። አእምሮ የተመሰረተው በግሪካዊ አንድሪያ ካቫዲያ በ1902 ዓ.ም ነበረ። ሆኖም አጼ ምኒልክ ከውጭ ሊያስገቡ ያቀዱት ማተሚያ ማሽን በመዘግየቱ ምክንያት በ1903 ዓ.ም ስራው ቆመ። በ1914 ዓ.ም የህትመት ስራውን ቢቀጥል በ1916 ዓ.ም ዳግም ስራው ተስተጓጎለ። ነገር ግን በ1924 ዓ.ም ወደ ባለ 8 ገጽ ጋዜጣ በማድረግ እንደገና ይታተም ጀመረ። ይህ እስከ ጣሊያን ወረራ 1935 ድረስ ዘልቋል። ከ1906 እስከ 1907 ዓ.ም ይታተም የነበረው አእምሮ ጋዜጣ ባለ 3 ገጽ ዜናና ባለ 1 ገጽ ማስታወቂያ ያካተተ ነበር። ዜናው በአውሮፓ ስለላ ጦርነት፣ ስለ መሪዎቹ ጉብኝትና በኢኮኖሚና ፖለቲካ ጉዳዮች ስለተደረጉ ስምምነቶች የሚያትት ነበረ። በሀገር ውስጥ የንጉሱ የስራ እንቅስቃሴ፣ ንግግሮች፣ አዋጆች፣ በከተማ ውስጥ የተከሰቱ አዳዲስ ጉዳዮች እንዲሁም ለአሳታሚ የሚላኩ ደብዳቤዎች ይዳሰሱ ነበር። ከሰኔ 14 1924 እስከ ነሐሴ 31 1935 ዓ.ም በነበረው እትም ጋዜጣው በዋነኝነት በወቅቱ የዓለም ሁኔታ ላይ ያተኮረ ነበር። የአውሮፓ ሀገራት ግንኙነት፣ የውጭ ዜናና ፖለቲካ በተለይም የኃይል አሰላለፍና የኃይል ሚዛን የተመለከቱ ጉዳዮች በሰፊው በአእምሮ ጋዜጣ ይተነተኑ ነበር። የአእምሮ ጋዜጣ አብዛኞቹ ጽሑፎች ኢትዮጵያን አንድነት የሚሰብኩና የዘር ልዩነት የሚያወግዙ ነበሩ። በተለይ የኢትዮጵያ አንድነት የተሻለ ትምህርት ለማግኘት ለስልጣኔና ለዘመናዊ የኑሮ ዘይቤ ያለው ሚና በመጽሐፍ ቅዱስ ጥቅሶች ጭምር በማስደገፍ አጉልተው የሚያሳዩ ነበር። ከጣሊያን ወረራ 5 ዓመት ቀደም ብሎ ሃይማኖታዊ በዓላትን፣ የንጉሳዊ ቤተሰብ ጋብቻዎችንና የልጆቻቸውን ልደት የሚዘግቡ ጽሑፎች ይታተሙ ነበር። ከሐምሌ 20 1935 ዓ.ም ጀምሮ በአእምሮ ጋዜጣ ጣሊያን ኢትዮጵያን ለመውረር የነበራትን ምኞት የሚያጋልጡ ጽሑፎች መታተም ጀመሩ። በመጀመሪያ የስርጭት መጠኑ በእጅ ተጽፎ መሆኑን ልብ ይሏል። 24 ኮፒ ብቻ የነበረው አእምሮ ጋዜጣ ኋላ ላይ የማባዣ ማሽን ሲገኝ በ1929 ዓ.ም ወደ 200 ኮፒ ደርሶ እንደነበር የታሪክ ተመራማሪው ፓንክረስት ይናገራሉ። በዚህ ጊዜ የብርሃንና ሰላም ጋዜጣ ስርጭት መጠን 500 ኮፒ ደርሶ ነበር። ባንዲራችን በጣሊያን ወረራ ጊዜ በሱዳን ካርቱም ይታተም የነበረ የትግል ጋዜጣ ነበረ። ባንዲራችን የፋሽስት ጣሊያን ከኢትዮጵያ ምድር ለመጠራረግ በሱዳን ካርቱም የዘመቻ ዝግጅት በሚያደርግበት ወቅት የተቋቋመ ጋዜጣ ነበረ። በብሪቲሹ መኮንን ፔርፌሎስ የተመሰረተ ይህ ጋዜጣ በዋናነት ያዘጋጁ የነበሩት ታምራት አማኑኤል ሲሆኑ ባንዲራችን የሚለውን ስያሜ አይወዱትም ነበር። ምክንያታቸው ስያሜው ከጣሊያን ባንዲራ ከሚለው ቃል የመጣ መሆኑ ነበር። ከታምራት አማኑኤል በኋላ ባንዲራችን ጋዜጣ ዋና አዘጋጅ ሆነው የሰሩት ኦክስፎርድ የተማሩት የብላቴ ጌታ ህሩይ ወልደ ስላሴ የልጅ ልጅ ሲራክ ህሩይ ናቸው። በአረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ በይሁዳ አንበሳ ምስል አሸብርቆ በየሳምንቱ ረቡዕ ይወጣ ነበር። ባንዲራችን ጋዜጣ በዋነኝነት በብሪቲሹ መኮንን ፔር ፌሎስ እና በብሪቲሹ ጋዜጠኛ ጆርጅ ስቴር ጽሑፎች የተያዘ ነበር። ዜናዎቹም ያተኩሩ የነበሩት የብሪቲሽና የኢትዮጵያ የተባበረ ጦር የሚያስመዘግበውን ድልና በጣሊያን ጦር ሽንፈት ላይ ነበረ። የህትመቱ ጉዳይ የሚሰራው የግሪክ ዝርያ ያለበት ኤርትራዊ ኮንስታንቲኖስ ትሬጅ ነበረ። በዚህ መልኩ የተዘጋጀው ጋዜጣ በአውሮፕላን በተለይም በኢጣሊያ ይዞታ ስር በነበሩ የምዕራብ ኢትዮጵያ ግዛቶች ይበተናል። እንደ ጆርጅ ስቲል አባባል ከሆነ በዚህ ጋዜጣ አማካኝነት ብዙ የጣሊያን የቅኝ ግዛት ወታደሮች እንዲከዱ ማድረግ ተችሎ ነበረ። ንጉሥ ኃይለ ሥላሴ አዲስ አበባ ከገቡ በኋላ መታተም ያቆመችው ባንዲራችን ጋዜጣ 28 ያክል እትሞችን መሄድ ችላ ነበር። ከዛም ከተወሰኑ ጊዜ በኋላ ባንዲራችን የሚለው የቀድሞ ስም ተቀይሮ ሰንደቅ ዓላማችን በሚል ስያሜ መታተም ጀመረ። ብርሃንና ሰላም። ልዑል አልጋ ወራሽ በግቢያቸው ስላቆሙት የመጽሐፍት ማተሚያ ቤት ዳይሬክተር ያደረጉት አቶ ገብረ ክርስቶስ ተክለ ሃይማኖት ስራውን ለማስፋፋት እጅግ ይተጋ ነበረ። በዚህ ዘመን ማተሚያ ቤት አንድ ሳምንት ጋዜጣ እያተመ ቢያወጣም ለኢትዮጵያ ጠቃሚ መሆኑን በመግለጽ ለልዑል አልጋ ወራሽ ሐሳብ አቅርቦ እያስታወሰ ቆይቶ ነበርና ስለፈቀዱለት ስራውን ለመጀመር ይሰናዳ ጀመር። በዚህ ጊዜ ለጋዜጣው ጽሕፈት የአማርኛ ችሎታ ያለው አንድ ሰው ይታዘዝልኝ ብሎ ልዑል አልጋ ወራሽን ስለለመነ እኔን ማለትም መርስዔ ወልደ ቂርቆስን የእልፍኝ አሽከሩን ልጅ በልሁ ደገፉን ፈልጎ አስጠርቶ የጋዜጣ ስራ ጸሐፊ እንድትሆን ከልዑልነታቸው ታዛሃል ብሎ አስታወቀኝ።
ቀጥሎ ወደ አቶ ገብረ ክርስቶስ ወስዶ አጋጠመኝና ስራውን ተረክቤ እሰራ ጀመረ። የጋዜጣው ዋጋ በኢትዮጵያ ውስጥ በዓመት 5 ብር ሲሆን ለውጭ ሀገር ግን በየዓመቱ በዓመት 7 ብር ሆኖ ተወሰነ። ከዚህ በኋላ የጋዜጣ ስም ምን ተብሎ እንደሚሰየም፣ በምን ቀን መውጣት እንደሚገባው፣ የስራውንም አጀማመር በማጥናት ሐሳብ በማቅረብ 3 ሳምንት ያህል አለፈ። በመጨረሻም ልዑል አልጋ ወራሽ ጋዜጣውን ብርሃንና ሰላም ብለው ሰየሙት። የመጀመሪያው ጋዜጣ ታህሳስ 23 ቀን 1917 ዓ.ም ሐሙስ በአራት ገጾች ታትሞ ወጣ። ከዚያ ቀጥሎ በየሳምንቱ ሐሙስ ሐሙስ የሚታተም ሆነ። በመጀመሪያው ቁጥር ጋዜጣ ዳይሬክተሩ አቶ ገብረ ክርስቶስ ስለ ብርሃንና ስለ ሰላምታ ሀተታ በመስጠት የጻፈ ሲሆን፣ እኔም ዋና ጸሐፊው ማለትም መርስዔ ወልደ ቂርቆስ በበኩሌ ወደ ጅሩ ሄጄ ስላየሁት አዝመራ ሀተታ በመስጠት ጽፌ አቀረብኩ። አርዕስቱ ስለ ዘንድሮ አዝመራ ከሀገር ውስጥ የመጣልን ወሬ የሚል ሆኖ ጅሩ በሚባል ሀገር ነጭ ስንዴና ጥቁር ስንዴ፣ ባቄላ፣ ተልባ፣ ሽምብራና ጓያ ይበቅልበታል እያለ የሚቀጥል ነበር። በዚህ ጊዜ ጋዜጣውን ለሕዝብ ለማስታወቅ ለማስለመድም ብዙ ድካም ነበረ። የዳይሬክተሩም ትጋት በተለይም የሚደንቅ ነበር። የራስ ስዩም ባለቤት ወይዘሮ ተዋበች ሚካኤል የንጉሥ ሚካኤል ልጅ ጥር 12 ቀን አዲስ አበባ ላይ ስለሞቱ ሬሳቸው ወደ ደብረ ሊባኖስ በአያታቸው ወይዘሮ ባፈና መቃብር ቤት ተቀበረ። ሐዘንተኞቹም ከተመለሱ በኋላ ጃንሜዳ ላይ ድንኳን ተተክሎ ጥር 16 ቀን ውሎ ሆነና የለቅሶ ስነ ስርዓት ከፍ ባለ ሁኔታ ተፈጸመ። የስርዓቱ ዝርዝር ጥር 21 ቀን ታትሞ ወጥቶ ነበርና ጋዜጣውን ለመኳንንትና ለሐዘንተኞቹ በነጻ ታድሎ ብዙዎች ስላነበቡት የጋዜጣው ዝና በሁሉም ዘንድ የታወቀ ሆነ። ከዚህ በኋላ የጋዜጣው አንባቢ የማህበርተኞቹን ቁጥር እያደገ ይሄድ ጀመረ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።